የልጅ እናት የልጅ አባት መሆን አልችልም ሲል ተናገረ። የዚህ ጊዜ ከጽናት ከመጣም አዘነች። ወደ አረብ አገር ለመሄድ process ለመሰራት እንግዲህ medical ስለሚያስፈልጋት ያንን ለማየት ነበር የሄደችው። ሆኖም ግን ነፍሰ ጡር ሁና ተመለሰች። በጣም በሚያሳዝን ሁኔታ ኪራ ማመን አቃተው ይህን ስትነግረው፣ እንዴ በጥፊ ነው የመታችው ማለት ነው። እሷ ደግሞ በጣም ይህንን አላምንም አለችው። እንዴት ይህንን አላምንም ትላኛለህ? የልጅ አባት ትሆነኛለህ፣ ዝግጁ አይደለሁም እንዴት ትለኛለህ? አለችው። ይህን ያህል ጊዜ ዝም ብለሽ ቆይተሽ አሁን ነው ወይ የምትናገሪው? የሚል መልስ ሰጣት። አሁንስ ቢሆን እንዴት አታምንም እንዴ? የበፊት ህይወቴን እኮ ምስቅልቅሉን አወጣኸው እያለችው ነበርና። እና ውድ ተመልካቾቼ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቱን ተጫኑ ማለት ነው። እንግዲህ ጽናት ያላሰበችው ነገር ገጥሟታል። ምክንያቱ በጣም ያሳዝነው። ሁሉም ሰው የየራሱ የሆነ ታሪክና ነገር አለው ማለት ነው። የጽናት ታሪክ ደግሞ በጣም ያሳዝናል። ሶሲ በጽናት ታሪክ እንግዲህ አንድ ቀን ይገጥምሻል ያለቻት ነገር ነበርና ዛሬ ገጥሟታል ማለት ነው። እንግዲህ ሰውየው እሷ እንዳስለቀቀችው አርጋ ነበረ ስትናገር የነበረ፣ ውሸቷን ነው። እሷ አስለቀቃኝ ሳይሆን እኔ ጠፍቼ ነው የመጣሁት፣ እንዳታምናት እሷን እያለች ሲችን ገረር ነው የምታምነው እያለችው ነው። ከዛ እንግዲህ ልጁን ሌላ ቦታ አርግዛ የሚቀበላት ሲያጣት ስታጣ እማዬ ምን ትለኛለች ስትል ነው ወደ ክሩቤ እያመካኘችባት ማለት ነው። ከዛም ሁሉን ነገርን እኔ ያውቅባታለሁ፣ ለዚህ ነው ያሳገተች። ሁሉን ነገር ሁሉም ሶሲ ላይ ፈረዱባት። ሁላቸውም በዚህ ነገር ትረካዋን ጀመረችና መጨረሻ እውነቱን ፍርጥርጥ አድርጋው አወጣች። ይችን ገረድ እያመንካት እንዳይሆን አለች ክሩቢ አለችው። ቃልህን አታጥፍም እኮ አንተ ሲጀመር ልጁ ያንተ ነው አለችው። መጀመሪያ በፍጹም እንዳታምናት አለች ጽናትዬ። ይህ ሁሉ ነገር እንዴት አወቅሽ አንቺ ብለው ሲጠይቋት እኔ የእርግዝና ውጤት የተመረመርሽበትን አንትራሳውንዷን አይቼዋለሁኝ፣ አንቺ ደግሞ ምን ታውቂያለሽ መሀይም ያልተማርሽ ስትላት፣ እንግዳስ የእሱ ከሆነ ምርመራ ይካሄድ ስትል ተናገረች። ማረጋገጥ አለብን ስትል ጽናት በጣም ተናገረች። ይቻላል አለች ሶሲ። ከዛም እንዲገረማቸውና ሁላቸውም እንግዳውስ አለች። እሺ እንሂድና እናስመርምርሽ አላት ክሩቤ። እኔ የምከታተልበት ሐኪም ቤት አለ፣ እዛ ነው የምንሄደው አለች። ናሆሜ ደግሞ ነቄ ነው። ኧረ ብሎ ሳቀ። ምን ያስቅሃል አለችው። በዚህ ሰዓት የሚቀለድ ነው አለች መርዋን። አይ እኔ እኮ የገረመኝ ራሴ ከምከታተልበት ሐኪም ቤት ልመርመር ማለቷ ነዋ አለ ናሆሜ። አይ እንደሱ ነው እሷ የምትፈልግበት ሐኪም ቤት ልውሰድህ ካለች የሆነ የተደበቀ ነገር እንዳለ እወቅ አለችው። ስለዚህ ንቃ አለ ናሆሜ ማለት ነው። ከዛም ምን እያልክ ነው አለችው። ከዛ ቦታ ለምን ትቆጫለሽ አላት። የሆነ ቦታ አለ ሌላ ሐኪም ቤት እዛ ሄደን እንመረመራለን አለ ክሩቢ። አይ እንደሱ ሊሆን አይችልም አለች። በገንዘብ ኃይል እኮ እሷ ገንዘብ ስላላት ዶክተሮቹን ገዝታቸው ሊሆን ይችላል አለ ናሆሜ። አይ ስለዚህ ያንተ አምኖ አለመቀበል ነው እንጂ አለችው። አይ ይሄን ማመን በጣም ደነቀው፣ በጣም ገረመው። ጉደኛ ነሽ አላት። እውነታውን ከዛ በኋላ ዝርግፍግፍ አድርጋ ልጁ ያንተ አይደለም ግን እዛ በጣም ትምህርት ቤት ስማር ሰዓት በሱሰኛ ስለነበርኩኝ እነሱ ጋር እየተጋፋሁና እየጠጣሁ የነበርኩ ሰዓት በዛን ጊዜ ነው ይህ ነገር በመጠጥ በማጨስ ጊዜ ጀምሬ ነው ይሄን ነገር ያመጣሁት። አፈቀርኩት ልጁን ግን በጣም እወደዋለሁ ልጁን። መጨረሻ ላይ ግን ልጁ ስነግረው ግን ጥሎኝ ሄደ ማርገዜን ሲያቅ አለችው። ከዛም እሷ እና እናቴ የማሳዘን ስለማልፈልግ ያንተ አማራጭ የምትደብቅልኝ አንተ ነህ ብዬ ለአንተ ነው አልኩህ አለችው። ኪራ በጣም ተናደደ። እንዴት እንደዚህ ትያለሽ? ምን አይነት ውሸታም ነሽ? አሁን ቃልን አታጥፍም፣ ሁልጊዜ ከጎንሽ አለሁኝ እቆምልሻለሁኝ ስትለኝ አልነበረ? ያ ቃልን እንዴት ትረሳዋለህ? አለችው። ጽናት ደግሞ ስልክ የቤተሰብ ለመደወል የለ ደውሊ ሲላት ምን እያደረግሽ ነው አላት። ስልክ ልደውል ለእናቴ አለችው። አርፈሽ ተቀመጪ እኔ ነግሬሻለሁኝ አላት። ከዛ በኋላ ስማ ኪራ አለችው፣ አንተ ግን ውሸታም ወንድ ነህ አለችው። ውሸት መልክ አውጥቶ ቢሄድ ውሸታሚቱ አንቺ ነበርሽ አላት ማለት ነው። ከጎንሽ እሆናለሁ እያልክኝ እኮ ከዳኸኝ አለችው። ከሱስሽ አወጣሁሽ አላት ኪራ። ሁሉን ነገር ከጎንሽ ሆንኩኝ፣ ግን እንደ ወንድምነት እንጂ እንደ ባላነት አይደለም ከጎንሽ የነበርኩት። በአንቺ ምክንያት ግን ህይወቴን እያበላሸሽው ነው። በጣም ተናደደች። የመጨረሻ ተበሳጭ። ጽናት አንቺን ይሰማሻል፣ እባክሽ ለምኝልኝ፣ ኪራን ይቅር እንዲለኝ ለምኝልኝ አለቻት። አለ። ኧረ እባክሽ አለች። በፍጹም አንቺ ምን አይነት ጉደኛ ነሽ? እንዴት ነው ይህን ሁሉ ነገር አድርገሽኝ አሁን ኪራን እምለምንልሽ? አለቻት ጽናት። የወንዶች መጫወቻ ልታደርግኝ አልነበረም እንዴ አለቻት። ሴት ለመሆኔ ቢያሳዝነኝም ግን እንደዚህ ነገር አድርገሽኝ እኔ ፈቃደኛ ያደረግሽልኝ ነገር እሱን ልለምንልሽ አይቻልም አለቻት። ያን ሁሉ ነገር ምረሳ ይመስለኛል ያስደረግሽኝን ነገር አለችው። ሴት አይደለሽ ሁሉ ለምንድን ነው እንደምን እንደሚያጋጥምሽ አታቂም። ሴት ነኝ ግን ቢያጋጥመኝን ችግር እንዳንቺ አይደለም እማዝነው ለሚወለደው ሕፃንሽ ልጅ ከሆድሽ ውስጥ ላለው ውሸታም ልጅ ለመውለድሽ መዘጋጀትሽ አንቺ እናቷ ውሸታም ለሆንሽባት እናት ነው ማዝነው አለቻት። እባክሽ ጽናት ለምኝልኝ አለቻት። ምኒቱም ደፋር ነሽ ጭራሽ እሷ ይቅር እንድትልሽ ይቅርታ እንድትጠይቅልሽ ኪራን ትጠይቂያለሽ አለ ናሆሜ። ከዛ ጽናት ደግሞ እመኒኝ አይደለም ይቅርታ እንዲያደርግልሽ ክሩቤል ልለምንልሽ ቀርቶ እኔ ራሴ ይቅርታም አላደርግልሽም አለቻት። መራዊትም አዎ እውነቱን ነው መራዊትዬ፣ አንቺ እስኪ አንድ ነገር በይልኝ ክሩቤን አለቻት። ዝም ስላልኩኝ ያልተናደድኩብሽ እንዳይመስልሽ አለቻት መራዊት። አንቺ በጣም ወራዳ ሴት ነሽ አለቻት። የራስሽን ህይወት ለማስተካከል ስትይ የሰው ህይወት ምስቁልቁሉን ያወጣሽው የክሩቢን ህይወት የሚያሳዝን ህይወት ላይ የጨመርሽው። ናሆሜ ደግሞ ኪራን ይቺ ልጅ ከዚህ ቤት አስወጣልኝ፣ ያለዛ እኔ ጎትቼ ነው ማስወጣት፣ ምን አይነት ሰይጣን ናት አለ። ውጭ ባክሽ ከዚህ ቤት ዓይንሽን ላይሽ አልፈልግም አላት ክሩቤ። አልወጣም አለች ሶሲ። ኪራ እንዲህ አለ፣ ናሆሜ ይቺን ልጅ አስወጣልኝ፣ እጇን ጎትተህ አውጣልኝ፣ እንዳታሳስተኝ አለው። እምቢ ስትለው ደግሞ በጥፊ ደረገማት። ከዛ እኔን ሴት ልጅ በጥፊ እጇ ትመታለህ፣ ለእኔ እጅህን ታነሳለህ ክሩቤ አለች ሶሲ። እኔ ትዕግስተኛ ነበርኩኝ መልካም ሰው ስለሆንኩኝ ነው። ግን ዛሬ ጥሬ ስጋሽን መጥቼ ጥርሶችሽን አረግፍሽ ነበር፣ ልጆች አሳቅፍሽ ነበር ጥርሶችሽን አላት። አልወጣም አለችው። ጎትቶ አስወጣት። አይገርምም? ከዛም ጽናት ወደ ቤት ክፍላሷ ሄደችና ናሆሜም መራዊም ሁሉም የክላሳቸው ሲሄዱ ደህና ነኝ ጽናት እያለ ክሩቤ ገባ። አዎ ደህና ነኝ አለችው። ግን እዛ ቁጭ እንዳለች ወገቧን በድንጋይ አመልጣለሁ ስትል የመቷትን ወገቤን ያመኛል በድንጋይ ስለመቱኝ አለችው። ልሽልሽ አላት። እሺ አለችው። አቤት ጽናት አለች። አቤት ይቅርታ አድርጊልኝ፣ በእኔ ምክንያት ግን ብዙ ነገሮች እየተሰቃየሽ እንደሆነ ይገባኛል አለ ክሩቤ። ይቅርታ አርጊልኝ አላት። ይቅርታ አትጠይቀኝ፣ እኔ ለምን እንደ ባላቅም ሴቶች አንቺን አይወዱሽም፣ አንቺን ብዙ ነገር ዋጋ ያስከፍሉሻል። ይህ ሁሉ የእኔ ጥፋት ነው። ስለዚህ የሴቶቹ ጥፋት እንጂ ያንተ ጥፋት አይደለም፣ ሴቶቹ ናቸው ሁሉ ችግር ያመጡት አለችው። ይቅርታ አድርጊልኝ ስትል እንዳልሰማሽ አላት። ከዛ ወገቤን እሽልኝ ወገብሽን እሽልሽልሽ ሲላት እሽልኝ አለችና ግን ልብሴን እንዳትገልጠው አለችው። ከልብሴ በላይ አድርገህ እሽልኝ አለችው። ከዛ በልቧ ተንሰራርታ ሲያሸላት ቆየና ከዚያ አይበቃም እንዴ አላት። አዎ ይበቃል በቃ አለችው። ሻት ግን አፍራለሁኝ እንዳት ሰውነቴ እንዳታይብኝ ያለችው ነገር በጣም ይገርማል። ከዛ ናሆሜስ ድንገት ዘው ብሎ ሲገባባቸው ሊስማት ሲል በጣም ክሩቤ ደነገጠ አለ። ይቅርታ ሳላስበው ዘው ብዬ ገባውባችሁ አለ ናሆሜ። ኪራም ደነገጠና የሚያደርገውን ነገር የሚያወራውን ነገር ግራ ገባው። እንዴ ምን ነው ተረጋጋ እንጂ አለ ናሆሜ። እንደዛ እኮ አይደለም አለው። ጽናትም እንደዛው ግራ ተጋቡ ሁላቸውም። ሄደሽ መመርመር አለብሽ አላት። ምን አለችው። የት ነው የምትመረመሪው? አልተውሽውም እንዴ? ለመሄድም ተዘጋጅተሻል እንዴ አላት። አዎ አለችው።
በቃ ሂጂ። ለምንድን ነው ግን ሲላት አባቴን እና መለወጥና እኔ መማር ትልቅ ደረጃ ላይ ማድረስ እችላለሁ። ከዛ ማድ ቤት ተከትሏት ሄደች። እሷም ሄደች። በቃ ልትሄጂ ነው ወሰንሽ እያለች መጣች። ግዴታ ራሴን ለመቀየር መሄድ አለብኝ አለችው። አባቴንም ለማሳከም ስል ማልችል የማደርገው ነገር የለም ኪራ ተረዳኝ አለችው። ይመችሽ፣ ለምን አሁን ጥርጋቲም አላት። አሁን ሐኪም ቤት ልሄድ ነው check ላደርግ አለችው። ጤነኛ ከሆንሽ ትሄጃለሽ ተብያለሁኝ አለችው። ሙሉ ጤና ካልሆንኩ ግን እንደማልሄድ ተነግሮኛል አለችው። ከዛም በቃ ጤነኛ ካልሆንሽ አትሄጂም ማለት ነው አለ። ደግሞ ምነው ኪራ እንደዚህ እያልክ ታስብብኛል? ልሂድ እንጂ ተው እንደሱ አትበል አለችው። ለምን ጥርግ አትይም ብሎ ሄደ። ከዛ ደግሞ ተናዶ ሄዶ ቤት ውስጥ ገብቶ ቤቲ ተኝቶ እያለ ቤቲ በኪራ ከተኛበት በኋላ ሂዳ ትነካዋለች። ትመጣለች ብሎ አላሰባትም ነበር። ከዛ ጽናት እያለ እሱ ደግሞ ጽናት መስላው ጆጅሽ ደስ ይላሉ ጸጉሬን ዳብሽኝ እያለ ሲል እንዴት አሁን አንቺ ሂደሽ አረብ ሀገር እንዴት ነው የምኖረው እያለ ሲያስብ ምን ይሻለኛል እያለ የአንቺ ምግብ ለምጄ እንዴት ነው የምለምደው እያለ ሲያስብ ቤቲ ዝም ብላ ታዳምጠዋለች። ከዛ ጽናት በቃ ተያቁሚ እያለ ብንን ሲል ቤቲ ናት። ቤቲ እጇን ሰብታቆም ማለት ነው። ምነው ጽናት እጅሽን ታቆሚያለሽ እያለ ነበርና ብንን ስትል እሷ ስትሆን አንቺ ምን አመጣሽ ደግሞ አንቺና እኔ እኮ ምን አመጣሽ ቤቲ ተለያይተናል እኮ ምን አመጣሽ ሲላት፣ አይ ሶሲ ከሶሲ ጋር ያለህን ጉዳይ ስለጨረስክ ስለነገረችኝ እኔ ፍቅር መጣሁኝ አንተን ፈልጌ ነው እኔና አንቺና እኮ ተለያይተናል ለምን መጥተሻል እያለ ሲላት፣ ሁሉን ነገር ስለሰማሁ ነው አለችው። ቢሆንም አንቺን አይመለከትሽም አላት። የራስሽ ጉዳይ እኔ እና አንቺ አብረን አንሆንም ብሎ ጥሏት ሄደ። ጽናት ከቤቲ ጋር መምጣቷን አየችና አናደደሽ እንዴ እያለ ተከትሎ መክዲካ ልስሰጥ አትምጪ ያልላት ለምንድን ነው የምትናደጂው? በቤቲ የራስሽ ጉዳይ ነው አታናደይ ብላ ሄደች። ከዛ ከሐኪም ቤት ስትመለስ ጽናት አርግዛለች። በጣም ተናደደች። ነፍሰ ጡር ናት። ምን ነው ሰላም አይደለሽም እንዴ አለ። ሰላም ነኝ አለችው። ምን ሰላም አለ አንተ እያለህ ህይወቴን አበላሽህ አለችው። በቀጥታ ተናገሪ ምን እያልሽ ነው አላት። ከዛ አንብብ ማንበብ ታውቂያለህ ያውልህ ወረቀቱ አለችው። ከዛ እሱም ደነገጠና ምንድን ነው አትጨማለቂብኝ፣ የሆንሽውን ነገር በቀጥታ ተናገሪ አለ ክሩቤ ተናዶ። ከዛም በኋላ እንግዲህ ከዚህ ገንዘብ ከሆነ ገንዘብሽ ይሰጥሻል አላት። አይ በአንድ ቀን ስጠት ስትወቅሽኝ ዘላለም አትኑሪ አላት። ህይወቴን እኮ አመሰቃቀልከው አለችው። ምንድን ነው ብላ ወረቀቱን ሰጠችው። በገንዘብ ስትለው ከዛ በገንዘብ ነው ያልሽው ብሎ በጥፊ ሲላት እንዴት ትመችኛለሽ ሲላት ሰራተኛ መሆንሽን እረሳሽው እንዴ አላት። ሰራተኛ አለችው። አዎ እንዴት በጥፊ ያን ወረቀት ሲያይ ኪራ በጣም ራሱን ማመን አቃተው። የልጅ አባት ዝግጁ አይደለሁም አላት። በጣም ተናደደች ጽናት። ስለዚህ የዛሬው ቻናል የዛሬው ቪዲዮ በዚህ ተጠናቋል። እንግዲህ ቀጣዩን ይዘን እንመጣለን። ስትከታተሉ ስለነበር ከልብ እናመሰግናለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።